ደስ ብሎናል፣ ደስ ደስ ብሎናል፣ ደስ ብሎናል፣ ደስ ደስ ብሎናል፣ ደስ ብሎናል፣ ደስ ደስ ብሎናል፣ ደስ ብሎናል፣ ህይወት ደስ ብሎናል።
እንግዲህ ተመልካቾቻችን በቀጣይ ደግሞ የፖድካስት ፕሮግራም አለን። የተለያዩ ሀሳብ የሚነሱበት ነው ፖድካስት ፕሮግራማችን። እሱን ተከታትለን እንመለሳለን። ይህ Butterfly Nation Movement ነው።
ሰላም ሰላም፣ የተወደዳችሁ የ Gospel TV ተከታታዮች እንደምን ሰነበታችሁ? ይህ በ Butterfly Nation Movement ተዘጋጅቶ የሚቀርብላችሁ ሳምንታዊው የፖድካስት ፕሮግራማችን ነው።
እኔ ኬሚ ደግሞ ዴቭ አብረናችሁ እንቆያለን። አዘጋጆቹ እኛ ነን። ከ Gospel TV ጋር በመተባበር ነው የምናቀርብላችሁ። ዛሬም እንደተለመደው የሚገርም ፕሮግራም ይዘንላችሁ መጥተናል። በአንድ idea ላይ እናወራለን።
Yes. ዛሬ የሚወራው ስለ ፍቅር ነው መሰለኝ።
ፍቅር፣ love።
ፍቅር ይወራ እስኪ። ፍቅር ካልተወራ ምን ሊወራ ይችላል?
ምንም ሊወራ ይችላል።
ቲቪው የሚያወራው እሱን ነው፣ ሬዲዮ የሚያወራው እሱን ነው፣ ሁሉ የሚያወራው እሱ ነው። ግን ትክክለኛው ፍቅር ምንድን ነው? ፍቅርስ ራሱ ምንድን ነው የሚለውን ነገር ዛሬ discuss እናደርጋለን።
የሚገርም ነገር the most talked about topic ነው፣ ግን ብዙ ሰው ደግሞ clue የለውም።
ዓለም ላይ ብዙ ሰው የለውም።
ስለ ፍቅር ብዙ እናወራለን፣ ብዙ ይነገራል። ግን real ፍቅር የምንለው ምንድን ነው?
እውነት።
በቃ እንገባበታለን። Type ኦቹ ላይ ምናምን ብዙ ነገር ላይ እንገባበታለን።
በደንብ እናየዋለን። Yeah.
ተመልካቾቻችን እስቲ አንድ ነገር ሰምተን እንመለስ። ለምን መሰለ፣ አሁን ፍቅርን ከማውራታችን በፊት ምንድነው ፍቅር፣ type ኦቹ ምንድናቸው ከማለታችን በፊት እስቲ ሰዎች ስለ ፍቅር ምን ይላሉ፣ ፍቅር ለአንተ ምንድን ነው፣ ለአንቺ ብለን ጠይቀናቸዋል አንዳንድ ሰዎችን ማለት ነው።
ፍቅር ምንድን ነው ለነሱ የሚለውን ነገር
እሱን ተከታትለን እንመለስ። አብራችሁን ቆዩ።
እሺ፣ ፍቅር ማለት አልከኝ ሰጪ ነው። ፍቅር ሰጪ ነው ማለት በቃ ያለው ራሱን ይሰጣል፣ ህይወቱን ይሰጣል፣ ገንዘቡን ይሰጣል። የፍቅር definition እንደሚገባኝ ያው ኢየሱስ ነው። ኢየሱስ ከሰማይ ወደ ታች ያመጣው brother የኔና ያንተ ፍቅር ነው። ስለዚህ የፍቅር definition ኑን ንገረኝ ካልከኝ ፍቅር ሰጪ ነው።
ፍቅር ማለት ለምንወደው ሰው መኖር ወይም ለእኛ እንዲያደርጉልን የምንፈልገውን ማድረግ ሊሆን ይችላል ነው።
ፍቅር ማለት ለእኔ የህፃናት ዓለም ውስጥ ነው ልመለከተው የምችለው። ምክንያቱም ልጆችን ስትመለከቷቸው pure የሆነ ልብ አላቸው፣ ብዙ ጊዜ ያልተደበደበ፣ ያልመረረ። ስለዚህ የፍቅርን ትኩስ ማንነቱን የምታገኙት ህፃናት ልብ ውስጥ ነው። በመጽሐፍ ቅዱሳችን ላይ አንደኛ ቆሮንቶስ ምዕራፍ 13 ፍቅር ሁሉን ያምናል፣ ፍቅር ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ይላል። ሁሉን ማመን፣ ሁሉን ተስፋ ማድረግ ልጆች ጋር የምታዩት ተግባር ነው። በጣም የሚገርመው ነገር ልጆችን ተመልክታችሁ ለምሳሌ ከአንድ ህፃን ልጅ ጋር እያወራችሁ እየተነጋገራችሁ አንድ ሌላ ሰው መጥቶ ከእናንተ ጋር ማውራት ቢጀምር ልጁን ይቅርታ ሳትሉት፣ ቆይ አንዴ ሳትሉት ትታችሁት ወደ ሌላ ሰው ዞራችሁ ማውራት ብትጀምሩ በልጁ ላይ ምንም የሚፈጠር ነገር የለም። ተመልሶ ጠብቆ ከእናንተ ጋር ወሬውን ለመጨረስ ይሞክራል። ይህ የፍቅር ትርጉም ነው። አይተረጉምም። ፍቅር ሁሉን ተስፋ ያደርጋል፣ ሁሉን ያምናል። ስለዚህ ፍቅር ያለው ልጆች ዓለም ውስጥ ነው።
ፍቅር ለእኔ እንዳልኩት decision ነው፣ ውሳኔ ነው። Like ከስሜት የተነሳ፣ ስሜት ቢኖረውም ግን ከስሜት የተነሳ ነገር ሳይሆን ለእኔ ድርጊት የሞላው ውሳኔ ነው። ፍቅር ለእኔ ውሳኔ ማለት ነው።
ፍቅር ማለት ከውስጥ የሚመነጭ ነገር ነው። ከውስጥ ለመነጨ ነገር ልትቆጣጠረው የማትችል አይነት ኃይል ነው እና ለዛ ነገር ምላሽ የምትሰጥበት አይነት ነው ፍቅር። ለምሳሌ ትዕግስት የምታሳይበት፣ በጎነት የምታሳይበት፣ ምክንያቱም ከውስጥ የወጣ ፍቅር ስለሆነ ማለት ነው፣ ኃይል ስለሆነ ከውስጥ ስለወጣ ልትቆጣጠረው አትችልም። ስለዚህ ልትቆጣጠረው የማትችለው አይነት ነው ፍቅር።
ፍቅር ማለት መስዋዕትነት ማለት ነው። አሁን እግዚአብሔር ለእኛ አንድያ ልጁን ሰጥቶ ህይወቱን ኢየሱስ ክርስቶስ በመስቀል ላይ sacrifice አድርጎልናል። ቤተሰቦቻችን ደግሞ ለእኛ ህይወታቸውን በሙሉ በጣም ብዙ ነገር በማድረግ sacrifice አድርጎልናል። At the same time ደግሞ when it comes to romance ጊዜያቸውን በጣም የተለያዩ crazy ነገሮች ነው የሚያደርጉት። Like ምን እንደሚያደርጉ ራሱ አንዳንድ ጊዜ አይታወቅም። ለምን እዛ ሰው ጋር ስትሆን በቃ የሆነ you get this ምንድን ነው butterflies ነገር እና you're just so happy you're there እና የተለያየ ካልሲ አድርገው ቢመጡ ራሱ you don't even mind። በጣም ነው ደስ የሚላችሁ። እነሱን ማየት፣ ከእነሱ ጋር ማሳለፍ ደስ ይላችኋል። እና ፍቅር ማለት በቃ ጥልቅ የሆነ ስሜት ነው።
መሰጠትም ነው፣ መስጠትም ነው። የፍቅር ዋና ትርጉም የሰጠኝ ደግሞ የናዝሬቱ ኢየሱስ ነው። ኢየሱስ በመስቀል ላይ ስለ እኔ ብሎ በመሰጠት ራሱን እስከ ሞት ድረስ ብቻ ሳይሆን ብጥስጥስ ያደረገልኝ፣ ፍቅሩን የገለጸልኝ ስለሆነ ለእኔ ፍቅር በዋናነት ኢየሱስ ነው። ለዚህ ነው ያለ ጠመንጃ ሳያስፈራራኝ፣ ሳያስገድደኝ፣ ምንም ሳልፈራው እንድከተለው ያደረገኝ ፍቅሩ ነው እንጂ አስፈራርቶኝ አይደለም። ሳይዋጋ የማረከኝ ደግሞ ሳይታገል ያሸነፈኝ የኢየሱስ ፍቅር ብቻ ነው። ስለዚህ በአጠቃላይ ፍቅር መሰጠት ነው። የተሰጠልኝ ስለ እኔ ደግሞ ኢየሱስ ስላለ ለእኔ የፍቅር ትርጉም ኢየሱስ ነው።
ተመልሰናል። የተለያዩ አስተያየቶችን ነው ስለ ፍቅር ሰምተን የመጣ ነው። በጣም different የሆኑ idea ዎችን gather አድርገናል። እስቲ የእውነት ግን ፍቅር ምንድን ነው ብለን define ከማድረግ፣ ማለት ብዙ ጊዜ ግሪኮች rich ናቸው በቋንቋ፣ እንደምታውቀው አዲስ ኪዳን ራሱ የተጻፈው በግሪክ ቋንቋ ነው እና እነሱ ስምንት አይነት ፍቅር አለ ብለው by the way define ያደረጉት እንትን አለ። እና Bible ላይ ራሱ የወንድማማች መዋደድ አሁን ሲል እዛ ጋር ፊሊያ ነው የሚለው። ፊላደልፊያ የሚለው የአሜሪካ ሀገር ራሱ የወንድማማች መዋደድ ከሚለው ቃል የመጣ፣ ከግሪክ ቃል የመጣ ነው። እና እያንዳንዱን Bible by the way ሲጻፍ እኛ መውደድ ፍቅር ነው የምንለው።
አንድ ስም ነው ያለው።
አንድ ስም ነው ያለው። የሚገርም ነገር እነሱ ግን እያንዳንዱ ስም አላቸው። እና ስምንቱን እስቲ እነሱ የጠቀሱትን even Bible ላይ ያሉትን ነገሮች እኔና ወደ እንትን እናውራ።
እኔ እናውራ ባይ ነኝ። እውነት ነው። እኔ በጣም የሚገርማችሁ ነገር ተመልካቾቻችን፣ አንዳንዴ rich፣ አንዳንዱ ቋንቋ rich ነው፣ ብዙ ነገር እንትን አለ express ማድረግ ይችላል።
Express ማድረግ ይችላል።
በአማርኛችን እንግዲህ ስንመጣ ፍቅር ብቻ ነው የምንለው፣ መውደድ ወይ ፍቅር እንላለን።
መውደድ ወይ ፍቅር።
እና አንዳንዴ እውነት ጠይቄ አውቃለሁ ዴቪ፣ እንዴ ሙዝ የምወድበትን አወዳደድ ልጄን አልወድም።
ለሰው ስትጠቀመው አይ ነው።
ገብቶሃል አይደል? ሙዝ የምወድበትን አወዳደድ ሌላ እና አንዳንድ የሀገር ፍቅር ሲባል ከዛ ደግሞ የሆነ የእግዚአብሔር እና ብዙ ነገሮች አሉ።
የእግዚአብሔር ፍቅር ሲባል
ደስ የሚለው እንደምታውቁት ግሪክ rich ነው። ስለዚህ በግሪክ ምን እንደሚሉ እስቲ እናውራቸው please፣ እንግባበት።
እናውራቸው please። ከምን እንጀምር? ከምን እንጀምር? ከምን እንጀምር?
እንግዲህ ኢሮስ ከሚለውን ብንጀምር እስቲ ደስ ይለኛል። እስቲ አውራን።
ኢሮስ፣ ብዙ ሰዎች ስለ ኢሮስ ተዘፍኗል፣ በየመንገዱ ተወርቷል፣ በየሬዲዮ በየቴሌቪዥኑ ጆሮአችን እስኪነቃ ድረስ የሚወራው ስለ eros love ነው። Eros love በወንድና በሴት መካከል ያለ ፍቅርን ነው የሚገልጸው እና በሁለቱ መካከል ያለውን ይሄ በተለያየ ፊልም በምናምን በዘፈኖች ምናምን የሚሰማው ያ eros love ይባላል። ይሄ sexual feeling ያለው በወንድና በሴት መካከል ያንን desire eros love ብለው define ያደርጉታል።
የሚገርም ነው።
እና አንደኛው ይሄ ነው።
አንደኛው ይሄ ነው። እሺ ሁለተኛውስ?
ሁለተኛው philia የሚለው ደግሞ የወንድማማች፣ ቅድም mention ያረኳት ማለት ነው።
ፊሊያ ቅድም mention ያደርጋል።
በወንድሞች መካከል ያለ ፍቅር። አሁን ወንድምህን በ philia love ነው የምትወደው፣ philia ነው የምታደርገው።
Okay።
አሁን እሱንም እኛ መውደድ ወይ ፍቅር ነው የምንለው ማለት ነው።
ስለዚህ አንድ ስም ሰጡት ማለት ነው።
ስም ሰጡት። አሁን ወንድሜን እወደዋለሁ ስትል አማርኛው እወደዋለሁ ነው፣ ወንድሜን philia አደርገዋለሁ አይነት sense ነው።
ይሄ አው
አሁን እዛ ሲያወሩ ብትሰማ በዚህ ቃል ነው የሚጠቀሙት ማለት ነው። ሶስተኛው ደግሞ
እሺ ፊላ አይደል?
Philautia, yeah።
ፊላውቲያ እንግዲህ ራስን የምንወድበት መውደድ ነው። ብዙ ጊዜ አሁን እኔ እንደ ሰው ራሱን እንደሚወድ ብዙ ጊዜ ሌላም ሰው መውደድ እንዳለበት ምናምን እንዳልከው ፍቅር ነው መውደድ ነው የምንለው። ግን ግሪኩ ደግሞ ፊላውቲያ የሚለው self love፣ ለራስ ያለ ወይም ደግሞ ራሳችንን የምናይበት ያንን perspective የሚያሳየን ነው።
Self love,
እንግዲህ እንዳልኳችሁ ይሄን ቃል ነው የሚጠቀመው። አንድ ሰው ስለ ራሱ ሲያወራ፣ ራሱ እንዴት እንደሚወድ፣ ራሱ እንዴት honor እንደሚያደርግ ሲናገር ፊሊያ አይልም ወይም ኢሮስ አይልም። በግሪኮች ነው እንግዲህ ፊላውቲያ ላይ express ያደርጋል ማለት ነው።
yeah. More ራሱን የሚወድበት way ያ philautia ይባላል ማለት ራሱን treat ሊያደርግ ይችላል፣ ለራሱ ጊዜ ሊሰጥ ይችላል፣ በተለያየ መልክ ሊገለጥ ይችላል ያ መውደድ።
Exactly። እንዴ አንዳንዴ የሚገርምህ ብዙ ጊዜ እንግዲህ ይሄ ብዙ Idea ነው፣ ሰፊ ነው። ሌላን ጊዜ ልናወራበት እንችላለን። ግን ሰው ስለ ሰው መውደድ፣ ስለ ሌላ ሰው መውደድ ወይም ስለ ሀገር ፍቅር፣ ስለ ብዙ ነገር እናወራለን። Self love ብዙ አይወራም። እውነት ለመናገር ራስን እንዴት ነው respect የምታደርገው? ገብቶሃል? አንተ ራስን respect በምታረግበት ልክ ነው ሰዎችን respect ልታረግ የምትችለው።
እውነት ነው።
እና አንዳንዴ ገብቶሃል። አሁን አንዳንዴ ሰው ስላንተ ሲነግርህ እንደዚህ ብታረግ እንደዚህ ብታረግ ምናምን ብሎ እንትን ይልሃል። ይሄ self worth የሚባለው ነገር ወይም ደግሞ ራስን የምትሰጠው ግምት፣ ለራስ ያለ አመለካከት እሱን ያሳያል።
ለራስ ያለ ክብር ወይም ግምት።
እና self love የሚለው እንግዲህ ብዙ ውስጡ ብዙ ነገር አለ። Self worth አለ፣ self esteem እዛ ውስጥ ይገባል፣ confidence እዛ ውስጥ ይገባል። አንተ ራስህን በደንብ እግዚአብሔር ውስጥ ባሳየ መልኩ እንግዲህ ወደኛ ወደ ክርስቲያን ስታመጣው ማለት ግሪኮች እንደዚህ ብለው ላይናገሩ ይችላሉ፣ ግን pride ም የምትለው ነገር እዛ ውስጥ ትገባለች።
ትገባለች።
በጣም ብዙ ሰው self love ውስጥ በጣም ከመነከሩ የተነሳ self love selfish ይሆናል። ስለዚህ selfishness ራሱ የሚመጣው ከ self love የተነሳ ነው። እሱን እንግዲህ የየራሱ የሆነ ቃል ሰጥተውት የሚሄድ ጉዳይ ይሆናል።
ይኖራል። በጣም የሚገርም ሌላኛው ደግሞ ይሄ pragma የሚባለው love ነው። Pragma love ማለት ይሄ mature ያደረገ ፍቅር። ወንድና ሴት አሁን ለምሳሌ ተጋብተው ረጅም ዓመት ኖረው ምናምን በአይን ይግባባሉ። ስሜቱን ሳይነግራት ሴቷ ትረዳለች፣ እሱም እንደዛው። ይሄ mature አድርጎ ከ emotion የዘለለ ወይም ከ feeling የዘለለ የለውም።
እንደገና sexual እንትንም የለውም።
እና በቃ ይሄ በሁለቱ መካከል ያለው maturity ን የሚያሳይ እንትን ነው፣ የፍቅር አይነት ነው። በጣም ሰዎች ብዙ ጊዜ ተዋደው ይሄ ከ emotion ኑ ከምኑ አድገው pragma ላይ ነው ብዙ ጊዜ የሚደርሱት። ይሄ የትዳር step ሄድ ሄድ እና እዛ ላይ እንትን ይላል። የዓለሙን discuss እያደረግን ስለሆነ ማለት ነው።
የዓለሙን discuss እያደረግን ያለ ነው።
እነሱ define የሚያደርጉት ስለሆነ ማለት ነው።
የሚገርም ነገር አንዳንዴ ብዙ ሰዎች ይጠይቃል። ያው እኔ አግብቻለሁ ታውቃለህ። Love mature እያደረገ ሲመጣ ይባላል። ሳይኮሎጂስቶችም ብዙ ምናምን የሚያወሩት ጉዳይ ነው። ቀነሰብን ይላሉ አይደል? Love ኣችን እንደ ድሮ infatuation የምትለው ጉዳይ አትኖርም።
አትኖርም።
ላገኝሽ ላገኝሽ የለም። ምክንያቱም አሁን ትዳር ውስጥ ሲኮን ምናምን ትንሽ ሲቀንስ ታያለህ።
አበባ ስጦታ ምናምን ምናምን የለም።
ግን ያንን ሲያስረዱ ማለት ነው ግሪኮች pragma ይሉታል። ለምን አሁን ተዋውቀናል፣ relationship develop አድርገናል። በዛ relationship ውስጥ ደግሞ እውቀት ነው አሁን የሚመጣው መጀመሪያ። ስለዚህ መግባባት ደረጃ ይደረሳል። እንዴት ሲባል ሳይነጋገሩ ባይን ለመሰለ በጣም ብዙ ጊዜ ከማሳለፋቸው የተነሳ ወደ አንድ idea እያደጉ ነው የሚመጡት ማለት ነው። ገብቶሃል? ስለዚህ ወደ አንድ idea ሲመጡ የሆነ idea ሲነገር በዛ idea ላይ አውርቶበታል ቀድሞ ባልና ሚስት።
By default ወይም subconsciously መግባባት ይችላሉ።
Deep down ይተዋወቃል።
በቃ automatically እሱ የምትል እሷ የምትለው እሱ የሚለው ነገር ተግባብቶ ነው የሚገኘው ማለት ነው። እንግዲህ ተመልካቾቻችን ተመልሰናል። ስለ storge ወይም አምስተኛው የፍቅር አይነትን እናወራለን። Storge ወይም familiar love ይባላል። በቤተሰብ መካከል ያለ ፍቅር፣ እናት ለልጅ፣ አባት ለልጅ ምናምን ያለውን ፍቅር ግሪኮች storge love ብለው ነው የሚጠቅሱት ማለት ነው። እኔ ልጄን ወዳለሁ ስትል አሁን እናት storge አረጋለሁ ነው
የሚጠቀሟት ቃል ራሱ።
የሚጠቀሟት ቃል ራሱ ማለት ነው። እኛ ግን ፍቅር እንዳቅድም እንዳልነው
እወዳለሁ ነው። እኔ እውነቴን ነው የምልህ፣ ይሄ question ብዙ ጊዜ ነው እንትን የሚልህ። እኔ አሁን በልጄና በሚስቴ መካከል ሁለታችሁንም እወዳችኋለሁ እላችኋለሁ። ገብቶሃል አባባሌ? እወዳችኋለሁ ስንል የትኛውን ነው address የምናደርገው የሚለው ብዙ ጊዜ መለየት ይፈልጋል። አንዳንዴ express ስናደርግ በምን መልኩ express ማድረግ እንዳለብን ማወቅ ስላለብን፣ ስለዚህ ለልጄ የምሰጣትን አይነት attention እና love ለሚስቴ አልሰጣትም ነው ይሄ storge የሚያወራው።
እውነት ነው። የሚያወራው።
Why? Because ልጅ ልጅ ስለሆነ ሚስት ደግሞ ሚስት ስለሆነች፣ ስለዚህ የ family ን more የሚያሳይ አክስትህን የምትወድበት ገብቶሃል?
ስለሆነች። ቤተሰብን።
ቤተሰብ family፣ እናትን አባትን፣ የእናት ፍቅር እንዳላ በተለይ ኢትዮጵያኖች ታውቃላችሁ፣ የእናት ፍቅር አይሆንልም።
ኧረ በስመ አብ።
ልክ አሁን አሜሪካ ብትሄድ የአባት ፍቅር ይባላል ምናምን፣ እና እኛ ጋር ደግሞ ትልቅ figure የእናት እና እናታችንን የምንወድበት መውደድ ትልቅ ነው።
የእናት የተለየ ነው። ምክንያቱም አባቴ አቡሽ እንዴት ነህ ብሎ ነካ ነካ አድርጎ ስለሚገባ ስንተኛ ክፍል ነህ የሚልህም እኮ አለ አንዳንድ።
ሰላም ነህ ምናምን ብሎ ላሽ ይላል።
በጣም ብዙ father figure ም ደግሞ የለም።
የለም። ለዛም ነው
እውነቱን ስናወራ ኢትዮጵያውያኖች ስናድግ አብዛኛው የ father figure ሳይኖር ያደግንበት ምናምን ስለሆነ ማለት around child አይኖርም ብዙ ጊዜ። በቃ ከ provision ያለፈ ነገር አይኖርም አይደለ? ልክ ነኝ አይደል? ኢትዮጵያ ውስጥ በቃ provide ያደርጋል ምናምን፣ እሺ እንዴት ነው እያጠና ነው ና ይልሃል። እኔ ድሮ፣ አሁን እየተቀየረ ነው አይደል?
አሁን ላይ ጥሩ አባቶች በእኛ ዘመን እያየን ነው።
አለን።
አዎ፣ ደስ ደስ የሚሉ አለን እኛም።
አለን። ስለዚህ storge እንግዲህ እሱን ነው የሚያሳየው።
Storge እሱን ነው የሚያሳየው። ሌላኛው ደግሞ ludus ወይም playful love ይባላል። እቺ ብዙ ጊዜ relationship ላይ ብዙዎቻችን እንደምናውቀው መጀመሪያ አካባቢ እቺ ስጦታ የምትሰጣት፣ የምትደውላት Infatuation period ዋ ማለት ነው።
Infatuation ትሆን?
እቺ በቃ የምትጥረው፣ 3 ሰዓት የምትጠብቀው፣ yeah እኔ አልጠበቅኩም እንግዲህ እና ያንን ለመግለጽ ነው። እቺ early stage ላይ ያለችውን የፍቅር በወንድና በሴት መካከል extreme በቃ እሷኑ ቀኑ ሙሉ ማሰብ ምናምን እንደዛ አይነት ያ stage ludus love ይባላል። በጣም emotional high Burnout ያደርጋል።
እና ቶሎ burnout ያደርጋል።
በሆነች ጊዜ ላይ በጣም high ይሆናል። ከዛ በኋላ ውድቅ የሚልበትን probability ው ሰፊ ነው።
እና ludus ብሎ ነው እሱን express
Ludus ብለው እሱን express ያደርጓታል ማለት ነው። በጣም ከባዱ ደግሞ mania።
Mania እንግዲህ ሁለት ነው የሚቀሩን። አንዱ mania ነው፣ አንዱ ሌላ የምንነግራችሁ ነው የሚሆነው። Mania እስቲ እናውራው። ስሙ ራሱ ያስፈራል።
Oh my God፣ ይሄ በጣም Mania በጣም Mania ነገር ነው።
Mania ነገር ነው።
ከባድ ፍቅር ነው። Mania ማለት extremely ከራስ ወዳድነት የመነጨ ፍቅር ነው። የእኔ ካልሆንሽ ወይ ሞታለሁ ወይ እገልሻለሁ ወይ something ነው። ይሄ አሲድ የሚያስደፋ አይነት ከፍተኛ የሆነ በራስ ወዳድነት ላይ የተመሰረተ ፍቅር።
Love and hate።
በቃ እሱን ራሱ ያካተተ ምንም እኔ እንጃ love ራሱ ለምን እንዳሉት አላውቅም።
ለምንድን ነው እናውራ ትንሽ፣ እውነት ነው።
እናውራ።
ይሄ mania የሚባለው express ያደረጉት ማለት ነው ሁለት polar እንትን polarity እንዳለው ነው የሚናገረው። Love ም hate ም at same time exist የሚያደርጉበት situation ነው። እንዴት ነው መሰላችሁ? በጣም to the maximum ይሄዳል ፍቅሩ። Oh my God ሞትኩልሽ ሞትኩልህ ምናምን ደረጃ በቃ ልክ እንትን ማለት ነው። ልክ ፒተር ትክደኛለች እኔማ ሞትልሃለሁ አይነት ነገር የሆነ ውስጡ ቅናት አለው፣ ደስ የሚል ነገር አለው።
አይነት ነገር
At the same time ግን ትንሽ ካፈነገጥክ ወይም ካፈነገጠች የእኔ ካልሆንሽ እንዳልከው አሲድ መድፋት እስከ ጥግ ደረጃ ድረስ የመበቀል ስሜት፣ ይሄ narcissistic መሆኑ
ያው በጣም psychologically problem ያለበት ነው፣ problem ነው። እኔ love ራሱ እንዴት እንደጠቀሱት አላውቅም። ማለት ገልሻለሁ፣ ብዙ ጊዜ አፍቅሯት ገደለ ዜና የምንሰማቸው ነገሮች፣ አሲድ ደፋባት፣ ወዳት ነበር ከኔ ውጪ ምናምን እንደዚህ አይነት ነገር ይሄ extreme ሲሆን የሚጠቀሙበት የሚሄዱበት way ነው። Mania love ብለው express የሚያደርጉት። ያው ጌታ ኢየሱስ እንግዲህ እንደዚህ አይነቶቹን ይፈውሳቸው ነው ምንድነው።
ግሪኮች ያው እንዳልናችሁ ተመልካቾቻችን ዓለም ምንም ነገር by definition የራሱን ይሰጣል።
ይሰጣል።
በቃ definition ይሰጣል።
ይሰጣል። አዎ።
ፍቅር ሲባል ቅድም ለመናገር እንደሞከርነው በምድር ላይ እኛ invent ያደረግነው ጉዳይ አይደለም፣ discover ያደረግነው ጉዳይ ነው። ፍቅር ገብቷል። Feeling ደረጃ ሲደርስ ይሄ ነገር እንዴት ነው ብለን discover ያደረግነው ጉዳይ እንጂ ልክ አሁን የሆነ ነገር invent እናደርጋለን አይደል? የሰው ልጆች ብዙ ነገር እንፈጥራለን። አሁን ኢንተርኔትን ብትል ምንም የሆኑ ፈጠራዎች ብዙ ነገሮች አሉ። When it comes to ፍቅር ሳይንቲስቶች ግራ የገባቸው ጉዳይ ነው። ማለት how could they explain ሊያደርጉት የማይችሉት ጉዳይ ሆነና ግሪኮች እንደምታውቁት በጣም ፈላስፎች ናቸው፣ ብዙ ነገር ይናገራሉ እና ስለ ፍቅር ሲያስቡ እንደነዚህ አይነት ስምንት definition፣ የሚገርም እኮ ነው። ስምንት definition። አሁን እግዚአብሔር እኛ ጋር ብትመጣ፣ ክርስትና ጋር ብትመጣ ስንት ነው የሚለውን እናወራዋለን። ግን ስምንት ሁሉ እንደዚህ አይነት love፣ እንደዚህ አይነት love፣ እንደዚህ አይነት love ብለን ጠቅሰውታል። በግሪክ ስለተጻፈም አዲስ ኪዳን ቅድም እንዳልከው በወንድማማች መዋደድ ተዋደዱ ሲል philia የሚለውን ጽፎታል።
Philia የሚለውን
መጽሐፍ ቅዱስ ላይ የተጻፈ ነገር ነው የምነግራችሁ።
የቤተሰቡም ላይ የቤተሰብን ፍቅር ነው ሲጠቀሙ የነበሩት ማለት ነው።
እንግዲህ ተመልካቾቻችን የዛሬው ፕሮግራማችን እነዚህን ይመስሉ ነበረ። በጣም እንደታነጻችሁበት እንደወደዳችሁት ተስፋ እናደርጋለን።
እንግዲህ በጣም ብዙ አስተያየቶች እንደሚኖሯችሁ ካሁኑ የታወቀ ነው። ያላችሁን አስተያየት በ Butterfly Nation the Movement ፌስቡክ፣ ቴሌግራም በቃ you name it በደንብ አድርጋችሁ ሀሳባችሁ መግለጽ ትችላላችሁ።
Name it.
በተለይ በተለይ Gospel TV ኢትዮጵያ Subscribe እንድታደርጉ YouTube ቻናላችንን እያሳሰብን እስካሁን አብረን የቆየነው እኔ ኬሚ፣
እኔም ዴቭ አብረናችሁ ነበርን። እንወዳችኋለን።
Bye bye።
ደስ ብሎናል፣ ደስ ደስ ብሎናል፣ ደስ ብሎናል፣